ደስታቸው ደስታችን ነው። ዛሬ በአህሙ ቤት እንግዲህ ሁላቸውም ተሰብስበው መጥተዋል። ይህን ደስታቸውን ሁላችንም ስንጠባበቅ ነበር። የእነሱ መለያየት የብዙዎቻችን ልባችን ተሰብሮ ነበር። እንደኔ እውነት እናውራ ካልን እስቲ ዛሬ ደስ ያለው ሰው አንዳንድ ቁጥር ጻፉልኝ። አሰላሙ አለይኩም ወረህመቱላሂ ወበረከቱ። የሙባረክ ቤተሰቦች ሰላም ብያለሁ። እኔ ደህና ነኝ አልሐምዱሊላህ። ዛሬም በአህሙ ቤት እንግዲህ ታሪክ ይደገማል ብለን እናስባለን። ዛሬ እንግዲህ እነ አህሙዬ እነ ሶፊ ፈኪሃ ብዙዎች አሉ በነገራችን ላይ እና ስማቸውን እያንዳንዳቸውን ጠቅሼ ባልዘልቅላችሁም እንግዲህ ከ thumbnail ኡ ላይ እንዳያችሁት በተለይ በተለይ ደግሞ የአህሙዬ ደስታና የአህሙዬ ፈገግታና የፈኪ ፈገግታ እኔ እንጃ ያነ ጊዜ ስለተመለሰ በጣም ደስ ብሎኛል። ስብሃናላ አንዳንዴ ረመዳን እንደዚህ ሲመጣ በቃ የሰውን እንትንነት በቃ አንድ ያደርጋል። እኔ በጣም ይገርመኛል። እና እስቲ እንግዲህ አንዳንድ ሰዎች ደስ ያላችሁም አላችሁ፣ ብዙዎቻችን ጠባን ደስ ብሎናል። ብዙዎች እንግዲህ አንዳንዶችም የሚከፋንም ሊኖር ይችላል። እናንተም እንግዲህ የተከፋችሁ ካላችሁ ከጓደኛችሁ ጋር ወይም ከማንም ጋር እንደዚህ ይቅርታ ጠይቁ፣ ተጠያየቁ ማለት ነው። እና አህሙዬና ፈኪ wow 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 በጣም ነው ደስ ያለኝ። ግን እንትን አይለችም ሳ ማናት ነባየን የጣልካት ከጎንህ የነበረችው እንግዲህ ዛሬ አህሙዬና ማለቴ ሶፊና ወይኔ ስም አጠፋኝ። ሶፊና ፈኪሃ ያው ይታረቃሉ። እነሱ እኮ በነገራችን ላይ በካሜራ በስተጀርባ እኮ ታርቀዋል። እስካሁን እንደዚህ በካሜራ አልመጡም እንጂ በካሜራ ያኔ ከበፊት እኔ ወሬ ሰምቻለሁ። አንዲት ልጅ እዚያ አዲስ አበባ ነበረች እና ያው ነግራኛለች። ግን አብረው እስካሁን አልሰሩም። ዛሬ ግን የአህሙዬ 100,000 K ዳግመው ያው ይቅርታ ከእንቅልፌ ስላልተነሳው እንደዚህ የተንተባተብኩባቸዋል እና ዛሬ ሁላቸውም እንደዚህ በአንድ ፈገግታቸው ስለተመለሰልን በጣም ደስ ብሎናል። ይህን ፈገግታቸውን፣ ይህን አንድነታቸውን፣ ይህን በቃ ሁልነታቸውን በጣም ናፍቆ ነበር። በተለይ እኔ እስካሁን ሲያንገበግበኝ የነበረ የነ አህሙ እንደዚህ ተራርቆ መቅረት ምናምን ምናምን ነገር የበፊቱን ያው አብሮነታቸው ሁላቸውም እንዲሁ ፈጣሪ አይለያችሁ ምናምን እንደዚያ እንደዚያ ስንል ነበር። ዛሬ ግን ሀምዲላ ያን ጊዜ አልፎ ከዚህ መድረሳቸው እንደኔ እንደኔ በጣም ደስ ብሎኛል። በተለይ ደግሞ ፈኪሃ ያደረገችው ትልቅ መስዋዕትነት እኔ ሳላደንቃት አልቀርም። በነገራችን ያንን ሁላ ተሰድባ ያንን ሁላ እንደዚያ ብላ መልሳ ከነሱ ጋር ራሷን ስሜቷን አሸንፋ እንደዚህ መቆሟ ሁላችሁም ልታመሰግኗት ይገባል ማለት ነው። አንዳንድ ሰዎች እንግዲህ ያው ከተጣሉ በኋላ ሁለተኛ የማይገናኙ አሉ፣ ወይኔ ምናምን እንደዚህ እንደዚህ የሚላሉ። ግን ፈኪያ በጣም ጎበዝ የተሰደበች እሷ ናት። በጣም ብዙ ነገር የተባለች እሷ ናት። እና ስለዚህ ፈኪያ የኔ ጎበዝ እንግዲህ በኋላ ያው ፈጣሪ አይለያችሁ ብያለሁ ማለት ነው። እነ ሙቤም አሉ። የሙቤ ሚስትም እንግዲህ ወደፊት ሚስቱ ትሆናለች ብዬ አስባለሁ። እነ ሪም አሉ። እንትን የለም እሳ ማነው ስሙ ጆስዬ አዎ ጆስዬን አላየሁትም። ያው ይመጣልኝ 100,000 K ስለሆነ ሁላቸውም በጣም ብዙዎች ያው ቦታ ስላልበቃቸው ይሆናልኝና የሁላቸውም በአንድ ላይ እንደምናያቸውም ባለሙሉ ተስፋ ነን። በተለይ በተለይ እኔ በጣም ደስ ያለኝ አሁንዬና ፈኪሃ መገናኘታቸው wow! ፈኪሃና ሶፊ ያው እንደማይለያዩ አውቃለሁ። አንደኛ አንድ አካባቢ ናቸው። ቢለያዩ ወዲያው ነው የታረቁ። ብዙዎቻችን ዝም ብለን እኛ በ comment እንደዚህ እንሰዳደባለን፣ እርስ በርሳችን እንደዚህ እንጠላላለን። እነሱ ግን አንድ ናቸው። እስቲ ከነሱ አንዳንድ ትምህርት ውሰዱ ማለት ነው guys ኦችዬ። እኔ ከምሬ ነው የምላችሁ። ለሰው ብላችሁ እናንተ ሰውን አትሳደቡ። በተለይ ደግሞ አረብ ሀገር ያለችውን እህቶቻችሁን እንደዚህ አታስከፉ፣ አትስደቧት፣ ቅስሟን አትስበሯት። እነሱ በቃ ዛሬ ቢጣሉም ነገ ይገናኛሉ። አሁን እነሱ ወዲያው ተጣሉ፣ ያኔ ወዲያው ነው የታረቁ። ለምን በቃ አካባቢያቸው አንድ ነው፣ ገቢያቸው አንድ ነው፣ ሱቃቸው አንድ ነው። መገናኘታቸው አይቀርም። ይህን ነገር ማሰብ አለብን እና በጣም ደስ ብሎኛል። እስኪ እንግዲህ ደስታችሁን እናንተም audience ኦች የአሁዬም audience የፈኪያም ሆነ የሶፊያም ሆነ ሁላቸውም እንግዲህ ደስ ያላችሁ አንዳንድ ቁጥር ብትጽፉልኝ ወይም ደስ ብሎናል እያላችሁ ቤቱንም በ like ሞቅ ደመቅ አድርጉት። እኔ በነገራችን ላይ በጣም ነው ደስ ያለኝ። ጧት ነበር ያየሁት ገና ከእንቅልፌ እንደተነሳው፣ ግን ያው ታውቃላችሁ ሸቃላ ስለሆንኩ ማለት ነው ወደ ሽቅልና ነው የሄድኩኝ እና ለማንኛውም በጣም ሀሪፍ ጊዜ ዛሬ ያሳልፋሉ ብለን ተስፋ እናደርጋለን። አሁንዬና ሶፊ ደግሞ ማለቴ አሁንዬና ፈኪያ wow፣ ይህ አለባበሳቸው ምናቸው አንደኛ እኮ ናቸው። ወይኔ እስካሁን እኮ ባትጠፉ ባትራራቁ 300,000 K ነበር እንደዚህ ገጭ የምታደርጉንና ሚሊዮን ያው ተቆጣጠሩት ነበር። አሁንም ይደርሳል ይደርሳል ማለት ነው። የሰው ልጅ ዋናው ጤና፣ የሰው ልጅ ዋናው ጤና ነው የሚባላላ እና ይደርሳል። አብራችሁ ሰሩ። እናንተም ማለቴ audience ኦች የፈኪያም ሆነ ማለቴ የፈኪያም ሆነ የአህሙዬም ሆነ የሚፈልጉትን ሲሰሩ አታስቀይሟቸው። እነሱ ትልልቆች ሰዎች ናቸው፣ ምንም ነገር አያጠፉም። የሰው ልጅ ሆኖ ደግሞ የማያጠፋ የለም፣ የማይሳሳት የለም። እና ፈኪያ የሆነች ስህተት ስትሰራ ያችን ብቻ አውጥታችሁ አትስደቧት። አህሙዬም ሆነ የሆነ ስህተት ሲሰራ ያንን ነገር አውጥታችሁ አትሳደቡ። በቃ ይስሩ፣ ያንን ነገር እለፏቸው። የሆነ መጥፎ ነገር ለ audience ም ሆነ ለተመልካች ወይም በቃ ይሄ ነገር ይሄ ስራ አይመጥንም ከተባለ አዎ በቪዲዮ ይሰራባቸዋል፣ በ comment ይነገራሉ፣ ያንን ያንን ያስተካክላሉ። ግን ዝም ብላችሁ የሆነች ስህተት ስታዩ ያችን ብቻ መንጠራችሁ አትስደቧቴ ለማለት ነው። ስድብ ለሴት ልጅ ያው ጥሩ አይደለም። ቅስሟን ገኔ ቅስም በጣም ነው የሚሰብር። እንደገና ደግሞ ሚዲያ ላይ በቃ ወጥታለች፣ ራሷን confidence ስላላት ያቺ ልጅ ከቤትሽ እናስቀርሽ ወይም አንቺ አትመጥኝም፣ አንቺ አትሰሪ ምናምን ነገር አንበላቸው ማለት ነው። ከቻላችሁ እናንተ ወታችሁ ሰሩ። ከዚያ ውጭ ግን ስድብ ምናምን ነገር ምንም አያስፈልግም። ለማንኛውም እኔ ልዋቀስ አልመጣሁም፣ ግን ቢሆንም ዛሬ እነዚህን ሞቅ ደመቅ ያሉ ውቦችን የድሮ ፈገግታቸው ስለተመለስልን በጣም ደስ ብሎኛል። በተለይ እንግዲህ አሙዬ ሙሽራ መስሏልኛል። በጣም ሙሽራ እኮ ነው ይመስል። አቤት አንተ እኮ ስትችልበት wow! በዚያ ላይ ደግሞ መልካምነትህ በጣም እኔ ሳላደንቅህ አላልፍም። መልካም በጣም ጥሩ ሰው ነህ። አይቻለሁ። በቪዲዮ ብዙ ነገር ታደርጋለህ። ከአቅምህ በላይ በጣም ብዙ ብዙ ነገር ስትረዳ አይተናል፣ ስታደርግ አይተናል። አሁንም ደግሞ ከእነሱም አራክም ተመሳስለህ እየሰራህ ነው። ፈኪሀም ቢሆን ያው ሴት ሆና ነው እንጂ ከእነሱ ጋር እስካሁን ያው መስራት አላቀታትም። እነሱ በካሜራ ጀርባ አሉ፣ ግን እስካሁን ያው በካሜራ አልመጡም። አንደኛ ተመልካቹ በጣም ስለሚሳደብ እንደዚያ እንደዚያ መሰለኝ። እና ኢንዱዬም እንግዲህ ጎበዝ ነው የነ ሶፊ ጠበቃ እስካሁን ከሶፊ እንግዲህ ከጎኗ የነበረ ወንድሟ እሱንም ያው ሳናደንቀው አንቀርም። ሁላቸውም ብቻ ያው እኔ ይሄን ይሄን ነገር አልልም። እነ ሚፍታህ የግሌም አሉ፣ እነ ሙቤም አሉ ማለት ነው። ሁላቸው ዛሬ የሌለ የለም። እንግዲህ ቪዲዮ ናቸው 12 ሰዓት ማታ እስከሚለቀቅ እኛም በጉጉት እንጠብቃለን። እንደዚህም እያስተዋወቅንላቸው ከወዲህው ቻናላቸውም እንዲንቀሳቀስ እናስተዋውቃለን ማለት ነው። እና ለዚህ ቤት ደግሞ አዲስ ከሆናችሁ subscribe፣ like እያደረጋችሁ ሙቤንም አትርሱት ማለት ያኔ ቪዲዮ በደረሳቸው ቁጥር ያኔ ባታዳምጡትም ከፍታችሁ ተውት ማለት ነው። እና like አድርጉ። ለይሄን ብቻ ነው የምላችሁ እና እኔ በጣም ደስ ብሎኛል። በተለይ ፈኪሀና አህሙዬ ያን ፈገግታቸው ወይኔ ሲያምሩ እኮ ማለት ነው። እኔ እኮ በጣም ነበር ደስ የሚለኝ፣ ግን ያው አንዳንዴ ያጋጥማል፣ ምንም ማለት አይደለም። እና ቤተሰቦች ያው እንወዳችኋለን፣ እናከብራችኋለን። በቀጣይ በሌላ ቪዲዮ እስከምንገናኝ ሁሌም እንደምላችሁ like እና subscribe እያደረጋችሁ አበረታቱት። እስቲ 10,000 አስገቡት ማለት ነው። ስንት ነው? 9,000 ምናምን ምናምን ነገር ወይም አንድ 6,000 ምናምን ነገር ነው የቀረና 10,000 አድርጋችሁ ሙቤንም አስደስቱት። እንግዲህ በራሱ እስከሚመጣ ያው ታውቃላችሁ የሰው ቤት ማለቴ ምንድን ነው የሚባል የራሱ ሲሆን እንደዚህ ቤቱ ሞቅ ደመቅ የሚያደርገው የሆነ ተረት ነበረ ረሳሁት። ለዛ ነው። እና ለማንኛውም ያም ሆነ ያህ እንግዲህ በአቅማችን ተፍ ተፍ እያለ ነው በተመቸነ ሰዓት እና እንግዲህ በሌላ ቪዲዮ እስከምንገናኝ bye bye።